ብልጽግና ትልቅ ተቋም ነው። በአፍሪካ 15.7 ሚሊየን አባል ያለው ፓርቲ የለም። በዓለም ላይ ከፍተኛ ቁጥር ያላቸው ፓርቲዎች በህንድና በቻይና ይገኛሉ። በህንድና በቻይና ያሉ ፓርቲዎችም ቢሆኑ ቁጥራቸው 100 ሚሊዮን ገደማ የሚደርስ ቢሆንም ካላቸው population አንጻር፣ እኛ ካለን population አንጻር ሲታይ ብልጽግና ከፍተኛ ቁጥር ያለው ፓርቲ ነው። ይህንን ከፍተኛ ቁጥር ያለው ፓርቲ፣ በወጣት የተሞላ ፓርቲ ለኢትዮጵያ የብልጽግና መሰረት እንዲጥል እኛ መስዋዕት ሆነን፣ እኛ እንደ ሻማ ቀልጠን ልጆቻችን ችግርና መከራ ዕዳን እንዳይወርሱ ካላደረግን በቀር ቁጥሩ ብቻውን ትልቅነትን አይናገርም። ትልቅነታችን በስራና በውጤት የሚታይ ስለሆነ ይህ ትልቅ ተቋም፣ ትልቅ ሀሳብ ያለው ተቋም፣ ጅማሮ ውጤት ማሳየት የጀመረው ተቋም ለልጆቻችን ምንዳን፣ ለልጆቻችን ብልጽግናን፣ ለልጆቻችንን መስጠትን ማስለመድ መሰረት መጣል ይጠበቅብናል። መለመን የበቃው መስጠት የጀመረ፣ መቆሸሽ የበቃው ለጽዳት ምልክት የሆነ፣ መጀመር ብቻ ሳይሆን መጨረስ የተለማመደ፣ ለብልጽግና አስተማማኝ foundation የጣለ ፓርቲ መሆን ይኖርብናል። ያንን ካደረግን የብልጽግና ፓርቲ አባላት አሁን ያለውን የፖለቲካ ጩኸት እንዳትመለከቱ። ከፊታችን አስደማሚ ዘመን ነው ያለው። እያደጉ ያሉ ልጆች ብልጽግና ምን አይነት መሰረት እየጣለ እንዳለ ያውቃሉ። የኛ fate፣ የኛ ውጤት የሚወሰነው በልጆቻችን ነው። አባቶቻችንማ ፖለቲካን በቅጡ አልተለማመዱም። ሀገርኛ ሀሳብ አላፈለቁም። በተዋሱት ሀሳብ ሲጨቃጨቁ ሲጋደሉ የኖሩ ስለሆነ አሁንም ያን ማስቀጠል ይፈልጋሉ። በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይ ግጭት አለ፣ በተለያዩ ቦታ ግጭት አለ። የዚህ ግጭት ጠንሳሽ ጨማቂዎች ትናንትና ፖለቲካ ሲያንቦጫርቁ የነበሩ ሰዎች ናቸው። አዲሱ ትውልድ የሚፈልገው ልማት ነው፣ ብልጽግና ነው። ልጆቻችን እያሰብን ለፍሬ ለውጤት እንትጋ።